ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር ዮናስ አለማየሁ የአዲስ መሶብ የአንድ ማዕከል ዲጂታል የመንግስት አገልግሎት ዋና ዳይሬክተር ሆነው ተሾሙ። ላለፉት 3 ዓመታት ገደማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን በዋና ዳይሬክተርነት ሲመሩ የቆዩት ዮናስ አዲሱ ሹመት በቢሮ ኃላፊ ደረጃ በመዲናዋ ከንቲባ አዳነች አቤቤ እንደተሰጣቸው የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት በፌስቡክ ገጹ አስታውቋል። በምትካቸው የኤጀንሲው ምክትል ዳይሬክተር የነበሩት ዮሴፍ ንጉሴ ዋና ዳይሬክተር ሆነው መሾማቸውን ቃና ከኤጀንሲው ተረድቷል። የቀድሞ ዋና ዳይሬክተር በተቋም ውስጥ ላለፉት 3 ዓመታት ገደማ ከዝቅተኛ የስራ መደብ ጀምሮ እስከ ዋና ዳይሬክተር ድረስ ሲያገለግሉ መቆየታቸውን ተቋሙ ገልጿል። በኬንያ ከትላንት በስቲያ በነበረ የጸረ መንግስት ተቃውሞ ላይ ከመዲናዋ ናይሮቢ ወጣ ብሎ በሚገኝ አካባቢ በፖሊስና በሰልፈኞች መካከል በተፈጠረ ግጭት ምክንያት ሕይወታቸው ያለፈ ሰዎች ቁጥር 31 መድረሱን የኬንያ የሰብአዊ መብቶች ኮሚሽን አስታወቀ። የሀገሪቱ የሰብአዊ መብት ተሟጋች ትላንት ባወጣው መግለጫ በተቃውሞ ላይ በነበረው ግጭት የተመዘገበው የሟቾች ቁጥር ትላንት ከነበረበት በ3 እጥፍ ከፍ እንዳለ መግለጹን አዣንስ ፍራንስ ፕሬስ ዘግቧል። በተጨማሪም ሁለት ሰዎች በግዳጅ መሰወራቸውን እንዲሁም 107 ሰዎች መቁሰላቸውን አክሎ ገልጿል። የኬንያ ሰብአዊ መብቶች ኮሚሽንም ፖሊስ ከታጠቁ ወንበዴዎች ጋር ያብራል ሲል ይከሳል። የሰኞ ሰልፍ እንደ አውሮፓውያን አቆጣጠር በ1990 በኬንያ የመድብለ ፓርቲ ዲሞክራሲን ለመጠየቅ አደባባይ የተወጣበትን የሳባ ሳባ ወይንም 77 ዕለት ለማስታወስ የተካሄደ ነበር። ከሰሞኑ ጋዜጣዊ መግለጫ እየሰጠ ባለበት ወቅት በታጠቁ ወንበዴዎች ጥቃት የተሰነዘረበት የኬንያ የሰብአዊ መብቶች ኮሚሽን ትላንት ማምሻውን ባወጣው መግለጫ ሁሉንም የሰብአዊ መብት ጥሰቶች አጥብቆ እንደሚያወግዝ አስታውቋል። ፖሊስ፣ ሲቪሎችና ሌሎች ባለድርሻ አካላትን ጨምሮ ሁሉም ኃላፊነት ያለባቸው አካላት ተጠያቂ እንዲሆኑ አሳስቧል። በኢኮኖሚ መቀዛቀዝ፣ በሙስናና በፖሊስ ጭካኔ የተበሳጩ ኬንያውያን ለተቃውሞ አደባባይ መውጣት ከጀመሩ ውለው ቢያድሩም ከፖሊስ ከባድ ጭቆና እንደሚደርስባቸው ዘገባው አስታውሷል። ትላንት የሞቱት ሰዎች ቁጥር በኬንያ ካለፈው ዓመት ጀምሮ በተቃውሞ የሞቱትን ሰዎች አሃዝ ከ100 በላይ እንዳደረሰው ተገልጿል። በአዲስ አበባ የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ግለሰቦችን ጨምሮ ሌሎች አካላትን የሚመለከት አዲስ የግብር አወሳሰን ስርዓት ተግባራዊ መደረግ ጀመረ። የመዲናዋ ገቢዎች ቢሮ ከሐምሌ 1 ቀን ጀምሮ ተግባራዊ እንዲሆን ያወጣው የ2017 ዓ.ም የግብር ዘመን የግብር አወሳሰንና አሰባሰብ አሰራር የመኖሪያ ቤት አከራዮችን፣ የሙያ አገልግሎት ሰጪዎችን እንዲሁም አንዳንድ የትራንስፖርት አገልግሎት ሰጪዎችን የሚመለከት ነው። በዚህም የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ የኢንሹራንስ ገማች ግለሰቦች ከጠቅላላ ገቢያቸው 35% እንደ ወጪ የሚቀነስ ሲሆን ቀሪው 65% ብቻ ግብር የሚከፈልበት ገቢ ሆኖ እንደሚታሰብ ቢሮ ለተለያዩ ግብር ከፋይ ቅርንጫፍ ጽሕፈት ቤቶች የላከው ደብዳቤ ያሳያል። ይህ አሰራር የሂሳብ መዝገብ ማቅረብ ግዴታ ሳይኖርባቸው በግምት ገቢያቸው የሚሰላላቸውን ግብር ከፋዮች ጫና ለመቀነስና የግብር አሰባሰቡን ፍትሐዊ ለማድረግ ያለመ መሆኑን ቃና የተመለከተውና ትክክለኛነቱን ከቢሮ ያረጋገጠው ደብዳቤ ያስነብባል። ከዚህ በተጨማሪ በሕግ ደረሰኝ የመጠቀም ግዴታ የሌለባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች እንዲሁም በግል ኮድ 2ና በንግድ ኮድ 3 የተመዘገቡ የተሽከርካሪ የኪራይ አገልግሎት ሰጪዎች ላይም አዲሱ ስርዓት ተፈጻሚ ይሆናል። ለእነዚህም ዘርፎች ግብሩ የሚሰላው በ2009 ዓ.ም በወጣው የገቢ ግብር ደንብ ድንጋጌ መሰረት እንደሆነ ተገልጿል። እንዲሁም ስራቸውን ከመንግስት ጋር በተገባ ውል ብቻ የሚያከናውኑ በማህበር የተደራጁ የትምህርት ቤቶችና የምገባ ማዕከላት መጋቢ እናቶች፣ በከተማ ጽዳትና ውበት፣ ደረቅ ቆሻሻና ገጸ ምድር ማስዋብ ስራ ላይ የተሰማሩ ከንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦን የሚሸጡ ማህበራት ከመንግስት ተቋም ጋር ያላቸውን ውልና በጀት ዓመቱ ካሰራቸው የመንግስት ተቋም ዓመቱ ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ እሱን መሰረት አድርጎ በገቢ ግብር ደንብ ድንጋጌ መሰረት ግብሩን በማስላት ገቢው ተወስኖ እንደሚሰበሰብ ደብዳቤው ያትታል። በተጨማሪ የሸገር ዳቦን እየሸጡ በተጓዳኝ የሚከናወኑ የንግድ ስራዎች መኖራቸው በመስክ ምልከታ ተረጋግጦ በየዘርፉ የቀን ገቢ ግምት እንዲገመትላቸው ተደርጎ ግብሩ ተወስኖ እንዲሰበሰብ ቢሮ አስታውቋል። ይህ አሰራር ስርዓት የተወሰኑ ግብር ከፋዮች በፌዴራል ገቢ ግብር እንዲሁም በታክስ አስተዳደር አዋጆች መሰረት በሕጉ የተጣለባቸውን ግዴታ ለመወጣት የተሰማሩበት የስራ ዘርፍ ባለው የተለየ ባህሪ ምክንያት መቸገራቸውን በተለያየ ጊዜ በመጥቀስ አቤቱታ በማቅረባቸው ምክንያት ይፋ የተደረገ መሆኑን የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር ሰውነት አየለ ለቃና ተናግረዋል። በ2017 በጀት ዓመት ወደ ውጭ ከተላከ የቡና ምርት 2.65 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በበጀት ዓመቱ 326 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን ዶላር ገቢ ለማግኘት ቢታቀድም በበጀት ዓመቱ 470 ሺህ ቶን ምርት ወደ ውጭ በመላክ 2.65 ቢሊዮን ዶላር ገቢ መገኘቱን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ አስረድተዋል። የተገኘው ገቢም ከእቅዱ 32.5% እንዲሁም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1.2 ቢሊዮን ዶላር ብልጫ አለው። ገቢው ኢትዮጵያን ከአፍሪካ ቀዳሚ፣ በዓለም አቀፍ ደረጃ ደግሞ ሶስተኛዋ ቡና አምራችና ላኪ ሀገር እንደሚያደርጋት ዋና ዳይሬክተሩ አብራርተዋል። ከቡና የሚገኘውን ገቢ ለማሻሻል ለአርሶ አደሮች ምርታማነትን የሚያሳድጉ ስልጠናዎች መሰጠቱ፣ ያረጁ ቡናዎች እንዲጎነደሉ መደረጉ እንዲሁም አዳዲስ ዝርያ ያላቸው ቡና ተክሎች መተከላቸው ምርቱ እንዲጨምር ማድረጉን መናገራቸውን ኢዜአ ዘግቧል። የኢትዮጵያ ቡና መዳረሻ ከሆኑ ሀገራት መካከል አሜሪካ፣ ጃፓን፣ ቤልጅየም፣ ጀርመንና ሳውዲ አረቢያ ይገኙበታል።